ሲያሽቃብጥ ነው እባክህ። ምንም የለውም እኮ ባዶ። አቤት እኔ እኮ እኔ
አንቺ ተይ፣ በቀደም gift ኡን በ gallery ሙላልኝ ብለሽ ሞልቶልሻል እኮ እሱ።
ማ ውይ አንበሳው፣ ኧረ በስመ አብ፣ አንገቴ ላይ ወጥቶ ብታየው በውስጥ እንቅ አድርጎኝ እንቅ ውይ መጣ። በስመ አብ አንተ ሳልጨርስ፣ ኧረ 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 አንተ ባለጌ አለ እንኳን አትለኝ።
ስሚ ስሚ፣ ሌላው
ሻማ እንኳን እንደጨርስ
እኔና አንቺ ያስገባ ነው።
ሜሉንና አሌክሶን ይዤላችሁ መጥቻለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቤት አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱ ማለት ነው። ዛሬ በድጋሜ በአዳዲስ አዲስ በአዲስ እንግዲህ አሌክስ የናፈቃችሁ ይዤላችሁ መጥቻለሁ። ዴዚዬ ያው እንግዲህ ዴዚ የለችም ማለት ነው። አሌክሶና ሜሉን ይዤላችሁ መጥቻለሁ። ሚስጥር ሰምቻለሁ። አሌክስ የቤት እቃ እያሟላ ነው። እንዴት ነው ሚስቴ ሚስቴ እያለ ነው ዛሬ ማለት ነው። እንዴት ነው ነገሩ? የቤት እቃ እያሟላ ነው ከሆኑ እስቲ ለማንኛውም ወደ ቪዲዮ እንግባ ማለት ነው። ሜሉ ጋር ፈታ ዘና እያሉ ነበር ማለት ነው። ሜሉ እንግዲህ እያፋጠጠችው ነው። በነገራችን ላይ ሜሉ ማሻላ ሙሉ ምናምን እያለች ሜሉ ጋር ደስ የሚል ምሽት አሳልፈዋል። እስቲ ወደ ቪዲዮ እንለፍ። ሀባይቢ ግን like በ like ጀምሮ ሀባይቢ አሌክስ ናፈቃችሁ ላይ ወደ ቪዲዮ።
ታየው በውስጥ እንቅ አድርጎኝ እንቅ ውይ መጣ። በስመ አብ አንተ ሳልጨርስ፣ ኧረ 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 አንተ ባለጌ አለ እንኳን አትለኝ።
ስሚ ስሚ፣ ሌላው
ሻማ እንኳን እንደጨርስ
እኔና አንቺ ያስገባ ነው ብር እኮ አለ፣ 700 ብሩ እንኳ ረሳሽ እንዴ?
እንዴ ገና አንበሳ ትልቁ ሊወርድልኝ ነው guys።
ይኸው እኔ ደግሞ አንድ ነገር አባቴ ሙት አልሰጥሽም። ልሰጥሽ ነበር by the way አንበሳ፣ ምክንያቱም ብሩ ምንም ጥቅም የለውም፣ ሳልፈልግ የመጣ ገንዘብ ነው ብዬ ነበረ።
አፈር ብላ አሌክስ።
ሌሊቱ ሙሉ ቁጭ ብለሽ ከኔ ጋር ስትመርጪ ስለነበረ አንበሳ ልሰጥሽ ነበር።
አፈር ብላ አሌክስ። አፈር ብላ አፈር ያስበላ።
ከንቱ እኔን ቁጭ አድርገሽ ታምኛለሽ።
እኔ እኮ አንተ ግን ምን አይነት ተንከሲስ ልጅ ነህ አሌክስ። አሌክስ የእጅን ቆይ አገኘሃለሁ። እኔ ነኝ እኮ የማገኘህ እኔ
አሌክስ አይሰጣል ብሩ አሁን ምንም ጥቅም የለውም።
እንዴ? ወይ
ኪያ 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 ስማ፣ ስንት ነው ብሩ? 700 ነው።
700።
ምን አገባክ? ምን አገባክ አንተ? አይ
ስማ፣ 200 ብር ጨምረህ ማለት ነው 65 ኢንች okay። እኔ ጨምሬልሃለሁ።
By the way TV እገዛለሁ አልኩ እንጂ እንቹን ስላልተናገርኩ 14 ኢንች ላል
ይቅር ትበላለህ bro። ምን የአልትራሳውንድ ቴሌቪዥን ልትልክልኝ ነው እንደ ምን
አሌክስ ደግሞ በጣም ቀስ ብሎ ነው የሚያወራው።
Bro.
ግን እኔ የአሽቃባጮቹ ማርያምን ያነበብ guys አንብ ያለው እናንተን comment አታሽቃብጡ።
እንዳትነኪ፣ ዝም በይ እንዳትነኪ። ትዳሬን በሰላም እስከምወጣ ዝም በይ።
አንተ አሽቃብጡ አሽቃብጡ።
ለምን እንደሆነ ታውቃለህ? Coffee table ያልኩበት ምክንያት እንደው እግር ጥሎን ቤቱ ከሄድን ቡና የሌለበት ቤት ስለማልገባ ነው።
እኔ እኮ ቡና አልጠጣም ወገን።
ቡና አልጠጣም።
ሚስቴ ተፈላላለች bro።
አያስበህ።
የማሽኑን ቡና ነው እንዴ አሌክሶ? የማሽንን ቡና ግን አላላችሁም guys። ማንም እኮ ሲኒ ያለ No, ስማ ስማ ኪያ፣ ማንም እኮ ሲኒ ያለ የለም።
የሀበሻን ቁጭ ብለን ነው እንጂ።
እኔ ሲኒ እንጻፍልህ እንዴ አሌክሶ?
Coffee table ከተገዛ ሲኒም ተጨምሮበት ነው የሚገዛ። እሱን ለእኔ ተይው።
ሜሊ ሶፋ በይ አንቺ እስኪ።
አዎ ደፈር አድርገሽ ደፈር ብለሽ ሶፋ።
አባቴ ስማ፣ እኔ የለመድኩት እዩ እንትን አለ እንትን ምንድን የሚባለው ሙኬካ ሙኬካ
ነገሩ serious ነው እንዴ ሜሊ?
መሰለኝ ወዳለበት ሀገር የቤት ዕቃ እያሟላ ነው ሰምተሽ።
ነገሩ serious ነው እንዴ?
እንዴ ኬዲ ቲዩብ ሰማሽ ያልኩሽን ቅድም?
ኪድ bro።
By the way $700 እኮ ጸዴ ነው የሚገዛው ታውቃለህ?
ኬዲ።
ሶፋ ነው።
ነው TV።
TV yeah 65 አይቼ ነበር።
Yeah coffee table ደግሞ 50 ምናምን እኮ ነው።
አረ coffee table እኔ ሚስቴ ራሷ ትገዛለች እነግራታለሁ። ኢትዮጵያ ስትሄድ ይዛ ትመጣለች።
ረከቦት ነው አንተ የምትለው። ረከቦትን ተሸክማችሁ ነው እንዲህ ቁጭ የምትሉት?
ረከቦት ላይ እንዴ?
ስማ ስማ አሌክስ አሌክስ አየሁ።
ረከቦት።
አሌክስ ሂድና የው ኢንስታግራም።
Okay.
ሜሊ እሱ ሳይመጣ ልንገርሽ፣ 700 ብሯንማ
ቶሎ ቶሎ እሺ።
እኔና አንቺንን የምንጨፍርበት እንዴ ለሊት ሙሉ እንቅልፍ አጥተን እንደዛ የመረጥ ነው።
እስ ንገሪኝ።
ቡቱቱ ብቻ ወስደን ልንወጣ ነው። ልብስ ብቻ ለብሰን ምን ነው ገንዘቡ አያምረንም? ለእኛ አይሆንልንም ገንዘቡ። አፈር ይብላ ይበላ በላ።
ኧረ እግር ይብላ። ምን አባቱ።
አራት እግር ይብላ።
ኧረ
ሙለር የላከለትን ከብቶች ከብቱን አራት እግሩን ይብላ። አራት እግሩን ይብላ። እሱ እንትና የላከለትንን ከብት፣ የሙለርን ከብት አራት እግሩን ይጠጣ። ለምን እንደምንገዛው መስቶት ይዛለት። እኔ ደግሞ ሳሸረግድ እኮ ነው coffee table TV really።
አንተ ማሽቃበጥ እኮ ምንም አይደለም። ኧረ የሌላዎቹ ደግሞ ብታይ ማሽቃበጥ።
በቲቪው የኔን ቲክቶክ ነው እንዴ ሰክቶበት የሚያዩት? ወይ መጣ። ስሚ፣ የምር ከገዛን አይቀር ደግሞ LG ነው የምንገዛለት።
አዎ፣ ሌላም ደግሞ እንጨምርለታለን። ሌላ ምን ያስፈልጋል?
LG ረከቦት ደግሞ ጅማ የምለው
በልኪያ አንተ ስማ፣ አንተ ቴሌቪዥን ብላል አትግዛትና ካናዳ መጥቼ ማንቀቂያ ያርገኝ። አንቺ ሜሊ ደግሞ UK ነው ያለሽ። እዚች በእግሬ ልመጣ እችላለሁ UK።
ውይ፣ ኧረ ለምን በዶሮ አትመጣም? ምን አገባኝ እኔ።
ስሚ ሜሊ፣ አሁን ንገርሽ ሜሊ፣ ሜሊ ስሚ፣ ሶፋዋን አንቺ ያዚያት normal ነች። እህትሽ እኮ
አንተ ግን በጣም የኔ ገንዘብ እንዴት እንደሚጣፍጥ ሲወጣ ደስ ይላል። የሆነ
አይ ለመቼ ልታደርጊው ነው?
እኔ እኮ
አሌክሳ ስወጣው አይቼው አላውቅም። አንድ ብር።
እኔ ቅድም No, ኪያ አልሰማሁም። የኔ ገንዘብ ሲወጣ የሆነ ውሃ ነው የሚመስለው፣ ውሃ የሚፈስ ምናምን አለ አይደል? ምንም በቃ አንተ አያቃጥለውም። የሌላዎቹ ግን ያንገበግበዋል፣ እሳት ያቃጥለዋል። የኔ ግን ኧረ
አሁን ስሚ ሜሊ፣ ስሚ፣ ምን እያልሽ ነው? ምን እያልሽ ነው? Okay, already መጨረሻው ነገር ምንድን ነው መጨረሻው?
እኔ እነግርሃለሁ። እኔ bank details ላክልኝ ልክልሃለሁ ብያለሁ። خلاص يا حبيبي።
$20 ስትልኪስ bro?
ምን አገባክ? ምን አገባ? እሱንም ማናየበት ምን ነው የኔ ገንዘብ እንትን ከእንጨት ላይ ነው የሚነሳው አሉ።
አይዞህ ናኪ አትጥፋ፣ ጊዜ አለን እኮ አሁን አይደለም bro.
ስማ የለ የእሷን ነገር ደግሞ ልንገርህ ከአሁኑ የለም account ልኬ በኋላ እኔ ልንገርህ ቀድሜ። ባለፈው ምን አለሽ መሰለ፣ ለሰው ገንዘብ ልልክ ነው እንደዚህ ምናምን እላታለሁ። ስንት ብር ላክ ብትለኝ አሪፍ ነው። እስኪ እንደው አንተ ገምት እንደ ሰው።
አፈር ብላ፣ አፈር ያስበላ።
ብር ላክ ብትል አንተ አሁን ስንት ብር ነው ላክ የምትለው? Like
1500፣ 1000።
በቃ ሰው እንደዚህ ነው የሚገምተው። ይኸው መድዬ እናቴን ያሳጣኝ $20 ላክለታለች። ስድብ ነው ወይስ እኔ ደንግጬ?
እንዴ $20 ስንት ነው? አንተ አፈር ብላ፣ አፈር ያስበላ፣ አፈር ብላ።
ስንት ልትልክልህ እንደምትችል አስብ እንግዲህ ዝም ብለህ።
እንዴ 3000 እኮ ነው። እከክ ምን አባክ።
የኢትዮጵያ 3000 እኮ by the way ቁርስ አበላም አሁን ኢትዮጵያ ውስጥ። ልጁ ላይ ቀልዳለች ማለት ነው። $20 በቂ እኮ ነው። አንተ አታፍላ፣ ተማሪ ነህ። $20።
እሱንም ማናየበት አንተ ስማኝ ስማኝ፣ አፈር ብላ፣ አፈር ያስበላ።
2000 ዶላር ለማለት ተሳስታ ነው እንጂ በ voice ባይሆን ልንገርህ፣ በ voice ባይሆን ወይ 200 ወይ 2000 ለማለት ነው።
ስማኝ ኪያ ወይኔ ሜላት፣ ወይኔ ሜላት።
በድምፅ እኮ ነው 20 አለች ደጋግማ።
ቆይ ቆይ፣
ቁጥር አታውቅም ብዬ በኦሮምኛ አስደገምኳት።
አፈር ብላ። ስማኝ አንተ አይጥ ልጅ ስማ፣ እሱንም ማናየበት አንተ አይደል? እኔ ለምኛ አይደል እንደ አስሬ ጠያይቄ ያስላኩክ አንተ ጦጣ ራስ እንጂ ልትልክ ነበረ ረስተው። Oh my God, oh my God, ፀጉሬን ሊቆረጥ ነው oh my God ብላ አይደለ እንዴ ልጁን እንትን ብለክ በግድ ያስላኩክ። እሱንም ማናየበት እኔም በሆኔ ነው እንጂ ልጁን
እኔ መርሳት እንጂ መላኩ ላይ እኔ ስልክ ጠቀም ያለ ገንዘብ ነው የምልከው።
ወጣችሁ የምታወሩት ያላችሁት ሆዳችሁ ማን ረገጣችሁ?
እም?
ዝም አትሉም? ጉዳችሁን እዛ ይዛችሁ የ20 ዶላር ጉድ ደግሞ ይዛችሁ ትመጣላችሁ። አንተም እሷም አንተ
አይደለም፣ እኔ ልክላለሁ ስላለች like expect ን በልክ እንድታረገው ነው። $40 ነው ለአንተ ደግሞ ለአንተ በጣም ስለምትወድ 40። ያኛውን ሰውዬ already ለዘመዷ $20 ያለች ለአንተ ደግሞ በቃ በጣም ጓደኛ ነው special ብላ $40 ነው የምትልክልህ።
$40፣ 40 ዩሮ like በእኛ like 50 ምናምን 45 50 ፍራንክ ይመጣል እና 100 አድርጌ እልክላታለሁ። 100 ፍራንክ አድርጌ ያዩ።
እኔ ሜሉ ከዛ ጊዜ በኋላ እምነቴ ጠፋ። አላምናትም። ብር ልክላለሁ ብትለኝ $10 ጠብቃል። በቃ ስለ ማርያም የሚሉት የሉም፣ ቤተክርስቲያን አካባቢ ቁጭ ብሎ ልክ እንደነሱ ነው። እንደዚህ ዘርዝሮ ነጠላ ጫፍ ላይ አስሮ የሚሄዱት እንደነሱ ነው የምትሰጥ።
Bro፣ ከዛን ጊዜ ምን ትላታለህ መሰለህ? 100ውን ያዥው እና ለአንዳንድ ነገሮች ለካል
እሺ ማሮችዬ፣ የዛሬው ቪዲዮ ይሄን ይመስላል ማለት ነው። አሌክሶና ሜሉዬ ያደረጉት ቆይታ ይሄን ይመስላል። እንደተረዳሁት ከሆነ አሌክሶ ቤት እያሟላ ነው ማለት ነው። ቤት እያሟላ ነው፣ የቤት እቃ እያሟላ። እንዴት ነው ነገሩ? አንደኛችሁ ቲቪ ግዙ እያለ ነው፣ አንደኛችሁ ደግሞ ሶፋ እያለ ነው ማለት ነው። እንዴት ነው? Surprise ሊያደርገን ነው እንዴ በቅርቡ ዴዚሻን ወስዶ? በነገራችን ላይ ዴዚ በዚህ አጋጣሚ በጣም ነው የናፈቀችን። ኧረ ዴዚዬን አምጡልን። ወይኔ የአሌክስ account በባለፈው በነገራችን ላይ በዴዚ ታምራት ብሎ የአሌክስን account ሁለተኛ account ኡን ሰጥቷታል እና አይቻለሁኝ እና ብዙዎች ሰጥቷት ነው ምናምን ብላችሁ የነበረ። አዎ ሰጥቷት በኋላ አየሁኝ እኮ በሳይ ዴዚ ታምራት ብሎ የእሷን ፎቶ አድርጎ ሰጥቷታል ማለት ነው። እና አሌክሶ አምጣልን፣ ዴዚዬን አምጡልን፣ በጣም ናፍቃናለች። መጥታ ብናያት ደስ ይለናል። በቃ እኔ እንጃ በጣም ነው የናፈቀችን። በጣም ጠፋች። ወር ሆና ከወር ምናምን ከ2 ወር ነው ምናምን ሆናት ማለት ነው። አይ አይ የስራችሁን ይስጣችሁ። ግን እኮ ዴዚ እንደዚህ ልም ያደረጋችኋት እንደው የስራችሁን ይስጣችሁ። ሌላ ምን እንላለን? እና ዴዚ ናፍቃናለች፣ ወይም ደግሞ surprise ሊያደርገን ነው ወደ ያለበት ሀገር ወስዶ። ለማንኛውም አላህ ሰላም ያድርጋት፣ ባለችበት አላህ ይጠብቃት ማለት ነው። መልካሙን ነገር ይወፍቃት። ኢንሻአላህ ትመጣለች ብለን ተስፋ እናደርጋለን ማለት ነው። ብትመጣ ደስ ይለናል። ቢስተካከልላት እንደ ድሮዋችሁ ብትመለሱና ፈታ ዘራ ብታደርጉና ደስ ይላል ማለት ነው። በእነሱ እኮ ፍቅር በእነሱ ናፍቆት እኛ የለንም ማለት ነው። ካለ እናንተ ስራው አይሰራልንም ጋይሰረን ቶሎ። ለማንኛውም ውዶች የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe አደርጋችሁ አበረታቱ ማለት ነው። حبايبي በቀጣይ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye ውዶችዬ።